ዛሬ የጀመረ አይደለም። ጥበቃው ያኔ የመሰረተ ድንጋይ ሲጣል አንስቶ የነበረ ነው። አባይ ግንድ ይዞ የመዞሩ የእንጉርጉሮ ታሪክ ሊያበቃ ተወሰነና የድህነትን ድቅድቅ ጨለማ የሚገፋ ታላቅ ብስራት ተነገረ። ያኔ ጀግኖቹ ወደዚህ ስፍራ አቅንተው የጉባ በረሃ ውስጥ የጥበቃ ስራቸውን በወኔ ተሞልተው ጀመሩ።
ከጅምሩ እስከ አሁን እስካለንበት ሰዓት ድረስ ደከመኝ ሰለቸኝ ሳይል ስራውን በተገቢ መንገድ በ24 ሰዓት እያከናወነ ይገኛል። በዛውም የመሬቱ አቀማመጥ መልክዓ ምድሩ ሞቃታማ ነው። ከመጠን በላይ ሙቀቱ የበዛ ነው። ያም ራቡም ጥሙም ድካሙንም በመቋቋም በ24 ሰዓት ውስጥ ስራውን እያከናወነ በሚገኝበት ሰዓት ላይ ነው ያለ ነው።
የመጀመሪያ ቅየሳ በተደረገ ጊዜ የመጀመሪያ ደስታችን ነበር። ሁሉም የግድቡ ጥበቃ ደስተኞች ነበር።
መነቃነቂያው ደብራጀቱ አባቱ
ስቆፈር ነው እዚህ የገባ ነው። 2003 ከማሰልጠኛ እንደጀመርን እንጨርሳለን ብለን የገባን። ከኮንስታብል እስከ ረዳት ኢንስፔክተር እዚሁ ነኝ።
መሰረት ድንጋይ ከጣለ ጀምሮ እዚሁ እየሰራ እገኛለሁ እንደራሴ። ስለዚህ ያን ሙቀቱን ተቋቁመን በመስራቴ በኩል በጣም እድለኛ ነኝ፣ ደስተኛም ነኝ። ህዳሴው ግድብ ያው እስካሁን እየተሰራ እያለ ምንም ነገር የደረሰበትም በጸረ ሰላም ምክንያት በተለያዩ እንትኖች የተደረሰበት በደልም የለም። በስነ ስርዓቱ እየጠበቅን እንገኛለን ማለት ነው።
ግድቡ ሲመሰረት ከመሰረቱ ጀምረን እስከ ማጠናቀቂያው ድረስ በተቋሙ እያገለገልን እንገኛለን ማለት ነው።
ፌዴራል ፖሊስ አባላት የግድቡ መሰረተ ድንጋይ ከተጣለበት ጊዜ አንስቶ በዚህ አካባቢ የውስጥ ጥበቃን ከመጠበቅ አንጻር፣ የተለያዩ በግልጽም በስውርም ያሉ የጸረ ሰላም ኃይሎችን ሴራ ከማክሸፍ አንጻር፣ በአጠቃላይ የሰራተኛው ደህንነት ተሰምቶት ምንም ስለ ሰላም ሳይጨነቅ ስራው ላይ ብቻ አትኩሮ እንዲሰራ ሲያደርጉት የነበረው አስተዋጽኦና አሁንም እያደረጉት ያለው አስተዋጽኦ በጣም ከፍተኛ ነው።
የጉባ በረሃ ሙቀቱ ቢከብድም ለመጠለል ዛፍ ፍለጋ አልሄዱም። ያኔ በፈታኙ ሰዓት የአካባቢው ሞቃታማ የአየር ጸባይ፣ ያልተሟላ ግብዓት አልበገራቸውም። አባይ ላይ ትልቅ ህልም ሰንቀው ሀገር የጣለባቸውን ኃላፊነት በድል መወጣትን ቀጠሉ።
የአየር ሁኔታው ፈታኝ ነው። በአንዳንድ ጊዜ ደግሞ የሚፈጠሩ የጸጥታ ችግሮች ፈታኞች ነበሩ። እነዚህን ሁሉ challenge ኦች አልፎ ይህን ግድብ ከዳር ለማድረስ ወታደሩ ተነሳሽነት፣ የአጠባበቅ ሁኔታ እጅግ የሚያስደስትና ያው ደከመኝ ሰለቸኝ ሳይል ይህን አሩር፣ ይህን ፀሐይ፣ ይህን በረሃ ተቋቁሞ ከመስራት አንጻር እጅግ በጣም ይበል የሚያሰኝ ስራ ነው እየሰራን ያለ ነው።
ብዙ መስዋዕትነት የተከፈለበት ስራ ነው የተሰራው። ቀላል የሚባልም አይደለም። ኮምቦይ ከግልገል በለስ እስከ ህዳሴ ያለውን መንገድ እያጀብን፣ መንገድ እያስከፈትን፣ አሳ ደፈጣ አካባቢያችን እየቃኘን፣ አጠቃላይ በጥምር ከሌሎች ጸጥታ አካላት ጋር በመሆን ወደር የለሽ ስራ ስንሰራ ቆይተናል።
አንድም ቀን ሙቀቱ ሳይበግራቸው ግዳጃቸውን ከመወጣት ወደ ኋላ ያላሉበት፣ የተመቻቸ ሁኔታ ኢቭን ያው ሰላም ጸጥታውን ማስከበር ዋና ዓላማቸውን ቢሆን ልክ እኛ ምቾት ፈላጊ ነን፣ AC ይምጣልን ወይ ደግሞ እዚህ ቆርቆሮ ቤት ውስጥ ነው የምንኖረው፣ በረሃ ነው የምንኖረው ሳይሉ፣ ሳይሰላቹ ይህንን ከባድ የአየር ሁኔታ ተቋቁሞ እዚህ ደረጃ ግድቡ እንዲደርስ ያደረጉት አስተዋጽኦ በጣም ከፍተኛ ነው።
ለኢትዮጵያ ፌዴራል ፖሊስ ወንጀል መከላከል አባላት ታላቁ የኢትዮጵያ ህዳሴ ግድብ የሕዝብ አንድነት ለዓለም የታየበት የአሸናፊነት፣ የተስፋና የእድገት ምልክት እንጂ የኃይል ማመንጫ ብቻ አይደለም። ያለ ስስት ሕይወታቸውን እየሰጡ ዓይናቸው ለአፍታ እንኳን ከግድቡ ላይ ሳይለይ ይጠብቁታል።
ጸረ ሰላም ኃይሎች በተለያየ መልኩ የአባይ ስራን ለማደናቀፍ የተለያየ ተልእኮዎች ይዘው የሚንቀሳቀሱ ነበሩ። ነገር ግን አባይ ውስጥ አይታሰብም። ምንም ሆነ ምን አባይ የማይታሰብ ነው። ምንም ሊገባም ሊመጣም፣ ግን ለአባይ የሚቀርቡ ማቴሪያሎችን ከማስተጓጎል አንጻር፣ ለግብዓት የሚሆኑ ንብረቶች ሲመጡ ከማደናቀፍ አንጻር ብዙ እንቅስቃሴዎች ነበሩ። ነገር ግን ከመከላከያ ሰራዊታችንና ከኛ ጋር በመሆን አንድ ላይ በመሆን በእጀባ አንዲትም ደቂቃ አባይ እንዳይቆም ካለን ቃል መሰረት እያጀብን እያስገባን ስራው ቀጥሏል።
ግድቡ ከመጀመሩ ጀምሮ እስከ ዛሬ ድረስ ብዙ የጸረ ሰላም ኃይሎች እንቅስቃሴ ነበሩ። የውጭም የውስጥም ስጋቶች ነበሩ። እነዛ ስጋቶች ዳግም እንዳንሰራሩ በማድረግ ከሌሎች ጸጥታ አካላት ከኢትዮጵያ መከላከያ ሰራዊት ጋር እንዲሁም በራሳችን ዝግጁነት በጋራ በመሆን አጠቃላይ የገጠሙንን የጸረ ሰላም ኃይሎች እንቅስቃሴ ሁሉ እየገታን እየመከትን የግድቡ ሰላም እና ስራው ለሀፍታ ሳይቋረጥ እስከ ዛሬ ባለው አስቀጥለን ምንም ኮሽታ ሳይኖር እየጠበቅንም እየመከትንም ወደር የለሽ ስራ ስንሰራ ቆይተናል።
በዙሪያችን ላይ ብዙ ከፍተኛ ውጊያዎች ነበሩ። አላማው ይህን ግድብ ማስቆም ነው። የግድቡ ማቴሪያሎች ታጅቦ ነው የሚገቡት። ታጅቦ በሚገቡበት ጊዜ ሰራዊት መስዋዕትነት ሳይከፍል የግድቡ ማቴሪያል ወደዚህ ገብቶ አያውቅም። ጀግናው መከላከያ ሰራዊት የሚከፈለውን ዋጋ ከአዲስ አበባም ከዚህም ተጨምሮ የኛን ፌዴራል ፖሊስ አባሎች እዚህ ጋር መስዋዕት የከፈሉ፣ እዚህ መስመር ላይ በጣም መስዋዕት ከፍሎ የነበሩ ልጆቻችን በጣም ብዙ ጀግኖች ነበሩ። እያንዳንዱ ይሄ ግድብ ማቴሪያል በመስዋዕትነት ነው እየገባ እየገባ ዛሬ ወሳኝ ምዕራፍ የደረሰ።
አብዛኛው እዚህ ጋር የገባ ማቴሪያል፣ የግድቡ ማቴሪያል ማለት ነው፣ በእጀባ የሚንቀሳቀስበት ሁኔታ ነው የነበረው። በዚህ በእጀባ ፌዴራል ፖሊስ ከሀገር መከላከያ ሰራዊት፣ የክልል የጸጥታ ኃይል ፖሊስ ጋር በመቀናጀት ከፍተኛ ስራ ሰርተናል።
እዚህ ከገባን ወደ 13 ዓመታችን ነው። በዚህ 13 ዓመታችን ውስጥ ያስቆጠርነውን ዓመታትን ሳይሆን የምናየው ግድቡ ከመቼ ተጠናቆ ለሀገራችን ለፍሬ ያበቃል የሚለውን ሀሳብ ነው የምናስበው። ናፍቆታችንም እሱ ነው።
ከግል ምቾት ይልቅ የሀገርን ጥቅም አስቀድመዋል። የዚህ ታላቅና ታሪካዊ ፕሮጀክት ትርጉሙ በቃል ሳይሆን በተግባር የሚያሳዩት እንደሆነ ተረድተዋል። በጀግንነት፣ በጽናትና በልዩ ብቃት ከሀገር ውስጥና ከውጭ ጠላቶችን እየተከላከሉ አኩሪ ድል እያስመዘገቡ ግድቡ ዛሬ ላለበት ደረጃ እንዲደርስ ታሪካዊ ኃላፊነታቸውን እየተወጡ ነው።
ሀገሬ የሰጠችኝን አደራ ተቀብዬ ነው የመጣሁት። ቃል ገብቼ ነው የመጣሁት። እንደጀመርነው እንጨርሳለን ያልኩት ይኸው እየጨረስኩ ነኝ። ቀጣይም ይጠብቀኛል ገና። ይሄም ብቻ አይደለም፣ ነገ ለልጄ የሚሆን፣ ነገ ሀገሬን ብዬ እኔም ደክሜበት አርጅቼበት የምኖርባት ዛሬ አቅም እያለኝ በሙሉ ወኔ መስራት ነው።
ለግድቡ የሚያገለግሉ ለስራ የሚገቡ ንብረቶች አሉ። እነዚያ ተሰርቆ እንዳይወጡ፣ በአልባሌ ቦታ እንዳይወድቁ፣ እንዳይሰረቁ፣ እንዳይዘረፉ፣ የግድቡ የሆነ ነገር እንዳይወጣም ነው። አጠቃላይ መውጫና መግቢያ ኬላ እዚህ ጋር 00 ይባላል። ከግድቡ የገባ ነገር ሲገባ ተፈትሾ ያለው ነገር ተጣርቶ ይገባል። ከገባ በኋላ ደግሞ በግለሰቦች እጅ እንዳይወድቅ የህዝብ ሀብት የመጠበቅና የማስቀረት ስራ የኛው ስራ ነው ማለት ነው።
ይሄን ግድብ እኛ ስንጠብቅ ግድቡን ለማፍረስም ሆነ የተለያየ ተልዕኮ ተሰጥቷቸው ሊሰማሩ የሚፈልጉ የተለያዩ ጠላቶች አሉ። እነዛን ሰርጎ ገቦች እዚህ መኪናውን በማስቆም በመፈተሽ የተለያዩ ነገሮችን ጦር መሳሪያም ይሁን ሰርጎ ገቦችም እነሱን በመያዝና በቁጥጥር ስር በማዋል ያው እዚህ ከተሰጠን ስምሪት አንጻር እንደዚህ አይነት ስራዎችን እየሰራ ነው የምንገኘው።
ሁን ያንተን ሳላይ
እንደ አንድ ወታደር ለሀገር እስከወጣን ድረስ የራሳችንን ምቾትና የራሳችንን ፍላጎት ማሳካት ብቻ ሳይሆን ለሀገር መቆማችንን መሰረት አድርገን እስከ ቆምነ ድረስ የሚመጡ ሁኔታዎችን በመቋቋም ያሉትን አካባቢ ነባራዊ ሁኔታዎችን የአየር ሁኔታ ሞቃታማ በመቋቋም ሀገራችን የሰጠችንን ተልዕኮ አደራዋን ከግብ ለማድረስ ሁሉንም ያለውን አካባቢ የአየር ሁኔታ በመቋቋም በመስራት ላይ እንገኛለን።
የውስጥ ደህንነቱ የተጠበቀ እንዲሆን ስራው እዚህ ደረጃ እንዲደርስ የፌዴራል ፖሊስ አባላት ሬጅመንት 7፣ ሬጅመንት 9 አሉና እነዚህ በጣም ከኛ ጋር በተናበበ መልኩ ምንም አይነት ኮሽታ ሳይሰማ ግድቡ አሁን የምታዩት ደረጃ ላይ እንዲደርስ ከፍተኛ አስተዋጽኦ አድርገዋል።
ከጥበቃ በተጨማሪ አባላቱ ከግድቡ ጅማሬ አንስቶ ከወር ደሞዛቸው እየቆረጡ ቦንድ በመግዛት ድጋፍ አድርገዋል። የተጠየቁትን ሁሉ በይሁንታ እየተቀበሉ የሕዝባቸውን ቃል አክብረው ለግድቡ አለኝታነታቸውን አሳይተዋል።
ግድቡ ከተጀመረበት ሰዓት ጀምሮ ቦንድ በመቁረጥ ሰራዊቱ በጉልበት ከሚያበረክተው አስተዋጽኦ ባሻገር በገንዘቡ ቦንድ በመቁረጥ ግድቡ ያው አሁን ላለበት ደረጃ ለማድረስ ችለናል። አጠቃላይ የሰራዊቱ ከግድቡ ጋር ተያይዞ ያለው ፍላጎት ሰራዊቱ በጣም ደስተኛ ነው።
ኢትዮጵያኖች በጋራ በችግር ጊዜም ቢሆን በጋራ አሻራ ያሳረፉበት ቦታ ላይ እኔም ነገ ስም አለኝ ከዚህ ቦታ ላይ ያን ፍቅርና ያን ስሜት ይዘህ ሰው የሚኖርበት አካባቢ ነው። እኛ ደግሞ በታሪክ ሰው እንኳን መኖር ነው መስራት ነው። የቆሳ ምዕራፍ ደርሰናል።
በየአመቱ ሙሌቶች በተሞሉ ቁጥር አሁንም የመጨረሻው ሙሌት አራተኛው ሙሌት ሲሞላም የነበረን ደስታ ልዩና እጥፍ ነበረ።
የግድቡ ስራ እንዲቀጥል ከሌሎች የጸጥታ ኃይሎች ጋር በመሆን ከአደናቃፊ ቡድኖች ጋር ተፋልመው ድል ነስተዋል። ሕይወታቸውንም እየሰጡ ግዳጃቸውን በአኩሪ ገድል ፈጽመዋል። ይህ ትናንት የጀመረ ጀግንነት ነገም የግድቡ ግንባታ ከተጠናቀቀም በኋላ ደምቆ ይቀጥላል እንጂ በጊዜ የሚወሰን አይደለም።
ከአጋር አካላቶቻችን ጋር ለምሳሌ መከላከያ፣ የክልል የጸጥታ ኃይል ለምሳሌ ከዞን፣ ከወረዳ፣ ከክልል ብሎም ከቀበሌ ባሉ የስራ ክንውኖች በጥምር በመስራት በየጊዜው ያሉ information ልውውጦች እናከናውናለን። በየጊዜው እንደ ግብዓት እንወስዳለን።
ለ13 ዓመታት አንድም ነገር ሳይፈጠር እዚያ ደርሰነዋል። ነገር ግን የጸጥታ አካሉ ብቻ አይደለም ይሄ even የአካባቢው ነዋሪና የግድቡ ሰራተኞች እጅግ የጀርባ አጥንታችን ነበሩ። Information ከቀን ቀን ነው የሚሰጡ። አዳዲስ ነገሮች ሲያዩ information ይሰጠዋል። እነሱም ጭምር አልታጠቁም እንጂ እንደ ጸጥታ አካል ሆነው በጣም አግዘውናል፣ ያግዙናል።
በካርቱም አድርገህ ኢትዮጵያ ገብተህ እኛ ልጆችህን
ከመላው የግድቡ ሰራተኞች፣ ከአጋር አካላት፣ ከመከላከያ ሰራዊት፣ ከፖሊስ፣ ሌሎች ከሚመለከታቸው የቀበሌ አመራሮች ጋር በጋራ በመሆን አሁን ግድቡ ያለበት ደረጃ ለማድረስ ያስችላል ማለት ነው።
በጣም ለኛ ኩራት ነው ብለን ነው፣ ደስታ ነው ከሁሉም በላይ። እንግዲህ በቃ ወደ መጨረሻው ላይ ስንደርስ በጣም ለኛ በጣም ደስታን ይሰማል ማለት ነው።
ስራውን እስከ መጨረሻው ድረስ ለማስኬድ ሙሉ በሙሉ እምነት አለኝ።
ከሀገር መከላከያ ሰራዊት ጋር በመሆን በመናበብ እጀባም ከዚህ አሶሳ በጣም መጓዝ ሲቸግር በነበረበት ሰዓት የፌዴራል ፖሊስ አባላት እያንዳንዱ material እንዲገባ፣ አስቤዛዎች እንዲገቡ፣ ሰራተኛው በሰላም ወጥቶ በሰላም እንዲገባ፣ ቤተሰቡ ጋር ደርሶ እረፍት ሲሄድ በእጀባም በኩል ሲያደርጉት የነበረ አስተዋጽኦ እጅግ በጣም እጅግ በጣም ከፍተኛ ነው።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።